በአንድ ጀንበር 1 ሚሊዮን 150 ሺህ ችግኞችን ለመትከል ዝግጅት መጠናቀቁን የሀዲያ ዞን ደንና አካባቢ ጥበቃ ጽሕፈት ቤት አስታወቀ። ዘሪቱ ኤልያስ ተጨማሪ አላት።
የሀዲያ ዞን ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ ተመስገን ንኩሮ በዓመቱ 73.8 ሚሊዮን ችግኞችን ለማዘጋጀት ታቅዶ 75.5 ሚሊዮን ችግኞችን በማዘጋጀት ወደ ተከላ ፕሮግራም እንደተገባ ገልጸው ከእቅዱም 95% መተከሉን ተናግረዋል።
ዘንድሮ ለአረንጓዴ አሻራ ቅድመ ዝግጅት የጀመርነው ከጥቅምትና ከመስከረም ጀምሮ ነው። የችግኝ ዝግጅቱ ቀድሞ የዘር መዘጋጀት አለ። ይሄን አዘጋጅተን እንደ ዞናችን 73.88 ሚሊዮን ችግኝ ነው በአጠቃላይ ዝግጅት እቅድ የያዝነው። ከዚህ ውስጥ በ377 ችግኝ ጣቢያ እና በግብርናም ደግሞ 205 ችግኝ ጣቢያ በተቀናጀ ሁኔታ በአንድ ላይ 75.5 ሚሊዮን ችግኝ አዘጋጅተን ነው ወደ ስራ የገባነው። እነዚህ ችግኞች ደግሞ ከበልግ ጀምሮ ተከላ እያካሄድን ነው የነበረው። ከበልግ ጀምሮ እስከ ዛሬ ድረስ ወደ 95%ቱ ተከላ ተከናውነዋል።
እንደ ኃላፊው ገለጻ በሀገራዊ እቅድ መርሃ ግብር መሰረት በዞኑ በአንድ ጀንበር 1 ሚሊዮን 150 ሺህ ችግኞችን ለመትከል ቅድመ ዝግጅት መጠናቀቁንና የተከላ ሂደቱን የሚያመቻቹ 3150 ሰዎች መኖራቸውን የገለጹት።
ዘንድሮ ዓመት እንደ ዞናችን 1 ሚሊዮን 150 ሺህ ችግኝ በአንድ ጀንበር ለመትከል እቅድ ይዘን ነው የነበርነው። በዚሁ መሰረት የዘንድሮ የአንድ ቀን ጀንበር ተከላ እቅዳችን ቅድም ያስቀመጥኩት ሆኖ ይሄ ችግኝ ተዘጋጅቶ በየሳይቱ አለ። ይሄን ችግኝ ደግሞ የምንተክለው በ19 ቦታዎች ናቸው። እነዚህ 19 ቦታዎች በአጠቃላይ ዞናችን ባሉ ወረዳዎች ውስጥ ነው። 19ኙም ቦታ ካርታ ተሰርቶ፣ XY coordination ሁሉ ተሰርቶ፣ የ shelf document ሁሉ ተዘጋጅቶ ሙሉ ዝግጅት ተደርጎ ያለበት ሁኔታ ነው ያለው። እዚህ ላይ ደግሞ እስከ ዛሬ ጠዋት ድረስ ችግኝ ወደየተከላ site ተጓጉዞ አልቋል። ይሄንን ችግኝ ደግሞ ለመትከል የተዘጋጀ የህዝብ ብዛት ወደ 230 ሺህ ህዝብ በነገው ችግኝ ተከላ ላይ ሁሉም በነቂስ ወጥቶ ይሳተፋል የሚል ቅስቀሳ ተሰርቷል። በዚህ ላይ ወደ 3150 ሰዎች ደግሞ ድጋፍ የሚያደርጉ ሽማግሌዎች፣ የቤተ ክርስቲያን መሪዎች እና ህፃናት ጭምር ችግኝ ለማጓጓዝ ሁሉም ሰው አገራዊ ጥሪ ላይ የሚሳተፍበት ሁኔታ ነው ያለው። እነዚህ የችግኝ ዝግጅቱና የተከላ ጉድጓድ ዝግጅቱ በተሻለ ሁኔታ ከዛ በፊቱ አመት በተሻለ ሁኔታ ተዘጋጅቶ ያለበት ሁኔታ ነው ያለው።
በነገው ዕለት በአንድ ጀንበር የሚተከለው ችግኝ ለደን ሽፋን ከመሆኑም በዘለለ ለማገዶ እንዲሁም ለኢንዱስትሪ ምርቶች እንደሚያገለግል የተናገሩት አቶ ተመስገን ንኩሮ ዞናዊ የችግኝ ተከላ ማስጀመሪያ ፕሮግራም በሌሞ ወረዳ በሊሳና ሴና ከንጋቱ 12 ሰዓት ተጀምሮ በሁሉም የዞኑ ወረዳዎች እስከ እኩለ ቀን እንደሚዘልቅ ጠቁመዋል።
የዞናችን launching ቦታ ደግሞ በሌሞ ወረዳ ሊሳና ሴና ቀበሌ ላይ 22.8 ሄክታር ተዘጋጅቷል። ሁሉም ነገር እዛ ቦታ ላይ ወርዶ ነው ያለው። እዛ ጋ የዞን ፊት አመራሮች እዛ ይኖራሉ። ሌሎች የዞናችን አመራሮች ደግሞ 20ው መዋቅር ላይ እያንዳንዱ ወረዳ ይዞ ድጋፍ እየሰጡና ዝግጅቱን ሁሉ ገምግሞ ጨርሶ ለተከላ ዝግጁ መሆኑን አረጋግጧሉ።
ሁሉም ሰው በነቂስ ወጥቶ ችግኝ በመትከል ለመጪው ትውልድ አሻራ ማስቀመጥ እንደሚገባውም መልእክታቸውን አስተላልፈዋል።
ሁሉም ሰው በነቂስ ወጥቶ ጠዋት 12 ሰዓት ላይ ወጥቶ እስከ 5 ሰዓትና ከ6 ሰዓት በፊት ጨርሰን እንድንወጣ፣ ሁሉም ሰው አሻራውን እንዲጥልና ምንም ቅስቀሳም ሳያስፈልግ እያንዳንዳችን ራሳችንን ቀስቅሰን ጥቅሙ ደግሞ ለሚቀጥለው ትውልድ ጭምር የሚያገለግል መሆኑን ተረድተን ሁሉም ሰው በዚህ ጥሪ ላይ የማይሳተፍ አካል፣ በሕይወት ያለ ሰው፣ ታሞ አልጋ ላይ ያልተቀመጠ ሰው በዚህ ሳይሳተፍ አይቀርም የሚል ነገር ስላለኝ ሁሉም ሰው የአገራዊ አሻራ የመጣሉ ስራ ላይ እንዲረባረብ እንደ ዞን ጥሪዬን አስተላልፋለሁ።
ዘገባው የዋበላ ወርቁና ማቴዎስ መኔዶ ነው።